ርቀት ወደምትገኘው መራዊ ጉዟችንን ጀምረናል። መራዊ ከተማ ለመዳረስ ጥቂት ኪሎ ሜትሮች ሲቀሩን በርካታ ቁጥር ያላቸው የጭነት መኪኖች ተደርድረውና ዋናውን የአስፓልት መንገድ ዘግተው ተመልክተናል። በሚያሳዝን ሁኔታ የመኪኖቹ የፊተኛው ጎማ በጥይት ተመቶ እንዲተነፍስና አሽከርካሪዎቹ እንዳይንቀሳቀሱ ተደርጓል። የጀግናው መከላከያ ሰራዊት አባላትና የአማራ ክልል የጸጥታ ኃይሎች ወደ ስፍራው መድረሳቸውን ተከትሎ አንዳንድ አሽከርካሪዎች የያዙትን ተቀያሪ ጎማ ወደ መቀየር ሲያመሩ፣ የአብዛኞቹ መኪኖች አሽከርካሪዎች ግን በቦታው አልነበሩም።
ወደ አሁን እየመጣ የመጣ ሂደት ደግሞ ምንድነው? ከማህበረሰቡ የወጣ በጭራሽ ማህበረሰቡን ከፍተኛ እንግልት ውስጥ የሚከት ጎማቸውን በመምታት ሹፌሮቹን ቁልፋቸው በመቀማት ራሳቸውን አሽከርካሪዎችን ጭምር በማገት መንገድ ላይ መኪኖችን ለመንገድ መዝጊያ ነው እየተጠቀመባቸው ያለ። ዓላማ ወዴት እያመራ እንደሆነ በልክ የማይታወቅ ነው። እንግዲህ በተሽከርካሪ መኪኖች መንገዱን ዝግ ማድረግና ከፍተኛ የህዝብ ስቃይ ውስጥ እንዲገባ የማድረግ ስራ እየተሰራ ነው ያለው።
ጽንፈኛው ቡድን አሳቻ ሰዓት በመጠበቅ መኪኖችን አስቁሞ የፈለገውን ያህል የብር መጠን እየጠየቀ አሽከርካሪዎችን ይመዘብራል።
ከአንድ መኪና እስከ 50 ሺህ ብር ድረስ ይቀበላሉ። መኪና ከነሙሉ ያግታሉ፣ ያስገባሉ፣ ያስገድዳሉ። መውሰድ ያለባቸው መኪናም ካለ ይወስዳሉ። ሹፌሩ ያግታሉ። ሰዎችን አግተው ገንዘብ ይጠይቃሉ። አንድ መኪና ከ2,000 እስከ 50 ሺህ ነው። ዝቅተኛው 2,000 ነው የሚከፍለው። ማንኛውም መኪና ይከፍላል።
ጠዋት 2 ሰዓት ከአዲስ ቅዳም ተነሳን። ከዛ ለመግባት እስከ 6 ሰዓት ከምሽቱ 6 ሰዓት ነው። እዚህ ጫካው ላይ ብዙ ቆየን። የህዝብ መኪናም ነበረ። ቢያንስ ከ700 መኪና ያላነሰ ነው። ህፃናቶች ነበሩ። ማለት ውሃ እንኳን የሚሰጣቸው ጠፍቶ ማታ ላይ ያለው ውሃ እያወረደ ነው ሰጣቸው ነበር። የሌላቸው ህፃናት በጣም የከፋ ነበር። በጣም በሽተኛ ይኖራል። ይሄ ነገር ያው ጉዳቱ ይሄን ነው የሚባል ጉዳት አይደለም። በጣም የከፋ ነው ጉዳቱ። ብዙ ችግር ነው ሊያደርሰው የሚችለው።
ከተዘጋው ዋናው መንገድ በዳር በኩል በማለፍ ጉዟችንን ቀጠልን። በሂደት ከአንድ ግቢ በርካታ ቁጥር ያላቸው ሰዎች ሲወጡ በማየታችን እነማን እንደሆኑ ለማጣራት ተጠጋን። ሰዎቹ በጽንፈኛው ቡድን ተሽከርካሪዎቻቸው መንገድ እንዲዘጉ የተደረጉ አሽከርካሪዎች ነበሩ።
ተኩስ ላይ እና ተኩስ ህዝቡ እንዳለ ወጥቶ ይሮጣል። ህዝቡ እኮ አሁን ማለት
እና የተመታ አለ ከእናንተ በሕይወታቸው ተርፏል።
መራዊ ተለምዷዊ የነዋሪዎች እንቅስቃሴ ይታዩባታል። ነዋሪዎቿ አገልግሎት ለማግኘት ወደ ተለያዩ ተቋማት ሲጓዙ ይስተዋላሉ። የመራዊ ከተማ አንጻራዊ ሰላም ከማግኘቷ ከወራት በፊት ራሱን ፋኖ ብሎ በሚጠራው የፋኖ ባህሪን ባልወረሰው ጽንፈኛው ቡድን በርካታ የመንግስት ተቋማት ወድመውባታል። ከተማዋ ሰላሟን ማጣቷን ተከትሎ በርካታ ሕፃናት ትምህርታቸውን እንዳይማሩ ሆኗል። ስርዓት አልበኝነት በእጅጉ ሰፍኖባትም ቆይቷል። ለኢትዮጵያ ብሔራዊ ጥቅም መከበርና ለሕዝብ ሰላም መስዋዕትነት በመክፈል ጭምር ሁሌም በተጠንቀቅ ላይ የሚገኘው ጀግናው የመከላከያ ሰራዊት ወደዚች ከተማ በመምጣት በነዋሪው ሰላምና የዕለት ተዕለት እንቅስቃሴ መሻሻል ልዩ አበርክቶ አድርገዋል። ጀግናው የመከላከያ ሰራዊት በስነ ምግባር፣ በወታደራዊ ብቃትና በሞራል ከፍታ በአካባቢው ሀገራትና በዓለማችን በልዩ ክብር የሚጠቀስ ቁመና ላይ እንዳለም ይታወቃል። ይሁንና ከወራት በፊት ጥር 20 ቀን 2016 ዓ.ም በወገኑ መሃል ለሰላም እየተጋ በነበረው ሰራዊት ላይ የጽንፈኛው ቡድን በመራዊ ከተማ መሃል በሚገኘውና መከላከያ ሰራዊቱ በሚገኝበት ህንፃ ላይና ሰላማዊ ህዝብ በቅርብ ርቀት ባለበት ቦታ የፈሪ በትሩን ሰነዘረ።
ጥር 19 ጀምሮ በነበርንበት ቦታ ላይ በተለይ በመሀል ከተማ በከተማ አስተዳደር ዙሪያ ነበር የነበርነው። የነበረውም ኃይል ዝግጁ ሆኖ እንደወትሮ ባለው ወታደራዊ አጠቃላይ ጥንቃቄ መሰረት በዙሪያ ጥበቃና ያለን የጠላት ኃይል በንቁ በሆነ መልኩ እየተከታተልን የነበሩ information ኖች ስለነበሩ ጠላትም በተደራጀ መልኩና ኃይሉን በጣም እጠቀማለሁ ብሎ አቅዶ ባሰበበት መልኩ እንደሚመጣ information ና መረጃዎች እየደረሱን ስለነበረ እና እኛም ጥንቃቄ ላይ ነበር። እንደተባለውም ከሌሊቱ almost ከ10 ሰዓት ገደማ ጀምሮ የጠላት እንቅስቃሴ መቃረብ ጀመረ። እስከ 11 ሰዓት ከሩብ ምናምን እንደዛው። ከዛ ከ10 ለ12 10 ጉዳይ ጀምሮ ያው ጠላት ተኩስ ከፈተ ማለት ነው።
ከተማ ላይ አንድም ጥይት እንዲተኮስ ተምሬም አላቅም። እኔም ካደኩ መሪ ከሆንኩ በኋላ ከተማ ላይ አንድ ጥይትም እንዲተኮስ አዝዤም አላቅም። ከተማ ውስጥ ውጊያ አይደረግም። የህዝብ ተቋም እየጠበቅን ህዝብ እየጠበቅን ባለበት ቦታ መጥቶ ነው ጽንፈኛው ኃይል ጦርነት የከፈተው እንጂ ከተማ ውስጥ ጦርነት በፍጹም አይከፈትም። ምክንያቱም ከተማ ውስጥ በርካታ ሴቶች አሉ፣ በርካታ ህፃናት አሉ፣ አረጋውያን አሉ፣ ታማሚዎች አሉ በየቤታቸው። ከተማ ውስጥ ሆስፒታል አለ፣ ትምህርት ቤት አለ፣ የህዝብ ተቋም አለ፣ ህፃን የሚበዛበት አለ።
በወቅቱ ያደረገው ምንድነው? ከተማው መስተዳደሮች ላይ ከተማው የዋና ከተማው ላይ ነው ተኩስ የጀመረው። ከዛ በኋላ ህብረተሰቡን በቤቱ ነው የተኛው። ሰራዊቱም ባለበት ማረፊያ ላይ ነው ያለው። ማን ጀመረ የሚባለው ነገር ራሱ ሌሊት ተጠግቶ አድሮ ሌሊት ራሱ ነው የጀመረው። ከዛ በኋላ ሰራዊቱ ደግሞ ማድረግ ያለበትን ነገር ራሱንም ለመከላከል ያደረጋቸው ነገሮች ያው ጦርነቶቹ ተጀምረዋል። ራሱ በጀመረው ሰራዊቱም ደግሞ መልስ ለመስጠት የራሱን ሚና ተጫውቷል። ይህም ያደረገው አንደኛ ተኩስ በሚጀመርበት ሰዓት ላይ ከፍተኛ ጥንቃቄ እያደረገ የነበረው ሰራዊቱ ምንድነው? ህዝብ እንዳይጎዳ፣ የሚተኮሱ መሳሪያዎች ህዝብ ቤት ላይ እንዳያርፉ። ምክንያቱም ህብረተሰቡ በቤቱ ነው ያለው። ይሄ ህዝብ ላይ አንድ ጉዳት እንዳይደርስ፣ ጉዳት መድረስ ያለበት ከጠላት ላይ ብቻ ነው። ስለዚህ በህብረተሰባችንም ላይ አንድም የደረሱ ጉዳቶችም አልነበሩ።
አንደኛ ውዥንብር የነበረ ስትራቴጂ ነው ይዞ የመጣው። አንደኛ መሀል ከተማ ላይ ነው። ደስ የሚለው በሰዓቱ ሌሊትም ስለነበረ ብዙ ንጹሐንም ዜጋዎች የሚንቀሳቀሱበት አልነበረም። አቅዶ የነበረው ኢላማና ሊሰራበት ያሰበው ከፍተኛ ፕሮፓጋንዳ የነበረው ሲቪል እንዲመታ፣ ንጹሐን ዜጎች እንዲመቱና ከፍተኛ ተነሳሽነት በሌላው ማህበረሰብ ዘንድ እንዲፈጠር ነው። ይህም information ና መረጃዎች ደርሶ ነበር። ያንን ደግነቱ ከ11 ሰዓት ለ12 ሩብ ጉዳይ ጀምሮ 12 ሰዓት ከሩብ ላይ በቃ የተጧጧፈ ሆነ የመከላከልና የማጥቃት ስራዎችን ሰራን።
ሲቪል ተመታ ምን ተመታ ጭራሽ አንድም የተመታ አልነበረም። ለምን ሌሊት ነው የተጀመረው። ቀን ቢጀመር ሊሆን ይችላል። ሌሊት ተጀምሮ ከእንቅልፍ ሳይነሳ ተጀመረ። ምንም የተነካ የለም። ራሱና ራሱ ነው የመጣው። ሲናገር የነበረ እኮ ጂንስ የተለያየ ነገር ነበር ሲናገር የነበረ። ህዝባችንንም ከተለያዩ አደጋዎች ያዳነበት ሁኔታዎች ነው የነበረና ህዝብ የሚባለው ግን ውሸት ነው። ጭራሽም አልነበረም። በዕለቱም የዛ ጊዜ አልተነሳም ጭራሽ።
ከሰዓቱ ጋር አነጻጽሬም ሳሳይ ምንም አይነት እንቅስቃሴ ሲቪል ሲያደርግበት ያልነበረ፣ ነገር ግን ያ እንደተደረገ ተደርጎ በ editing ም ይሁን በልዩ ልዩ ስርጭቶች መከላከያው ቤት ለቤት እየገባ ደበደበ፣ ገደለ፣ ጨፈጨፈ ይኸው እስከ ዛሬ ድረስ አለን።
እርግጥ እኛ ቤት ላይ ነን። ቤት ነው የነበርነው፣ ተዘግተን የነበርነው፣ ተኩስ ነበረ። ከዛ በኋላ የወጣ ነው በ21 ነው።
ለምሳሌ በ20 ውጊያ ላይ መራዊ ያለ ጦር ሙሉ ለሙሉ ደምስሻለሁ የሚል አስተላልፏል። በሁለተኛ ተገልብጦ ደግሞ መራዊ ያለ ጦር የመራዊ ንጹሐን ህዝብ ጨፈጨፈ። ያን ጦር ከደመሰሰው ያን ጦር ደምስሻለሁ ካለ የትኛው ጦር የተደመሰሰው ጦር ህዝብ የሚጨፈጭፈው? አንዱ ይሄ ነው። ከአንዱ ፕሮፓጋንዳው ደምስሻለሁ እያለ እንደገና ደግሞ ጨፍጭፏል እያለ እነዚህ ነገሮች የፕሮፓጋንዳ። ሁለተኛ አሁን ይህን ኮሎኔል ገድያለሁ፣ ይህን ጀነራል ገድያለሁ፣ ይህን ያህል ጦር ደምስሻለሁ ብሎ የፕሮፓጋንዳ ቅስቀሳ ለሌላ እንደዚህ አድርጓል ተብሎ ሌላውም እንዲነሳሳ የማድረግ እኔም እኮ ገሎኛል። እኛ ከሱ የማረክናት ሲጠቀምባት የነበረ የጤና ጣቢያ አምቡላንስ ሲጠቀምባት የነበረ እሷን መኪና ማርከን አምጥተን ከመኪናዋ ጋር አቀናብሮ ክላሽም ጭምር አድርጎ ኮሎኔሉንም አምቡላንሱንም እነዚህ ክላሾችንም ማርኪያለሁ ብሎ በሚዲያ ልኳል። ስለዚህ አንዱ ይሄ ፕሮፓጋንዳ ወሬው ነው፣ ተግባሩ ሳይሆን እያስተላለፈ ያለው ወሬው ነው። ወሬው ግን አሁን ህዝቡ እንትን ብሎታል። ህዝቡም የሚቀበለው አይደለም።
መከላከያ እኛ ባረጋገጥንበት እስከ ዛሬዋ ቀን ድረስ እየተሰራ ያለ ስራ ራሱ ሞቶ በላቡ በአጥንቱ በደሙ ይህችን ሀገር ለመመለስ በጠላት እና በጣም በተሳሳተ አመለካከት ለተሰማሩ የተደራጁ ቡድኖች ወይ ያፈረሷትን ሀገር መልሶ አደራጅቶ ወደ አንድ ለማምጣት እየታገለ እየሞተ ያለ ሰራዊት ነው ያለው። ይህ ሰራዊት አሁንም እየሰራ ያለ የህዝብ ልጅ ነው። ከህዝቡ ጎን በመሆን በአንድ በኩል የህዝብ መድረኮችን አብሮ በመፍጠር እና የህዝብ ልጅ እንደሆነ የማሳየት፣ በሌላ በኩል ደግሞ ጠላትን በመዋጋት እና የሚዘረፈውን ንብረት በማስመለስ ነው ከፍተኛ ስራዎችን እየሰራ ያለ።
በጥፋት ቡድኑ በግፍ የተገደሉ የመራዊ ከተማ ነዋሪዎች ስለመኖራቸው ነው አዛዡ የሚናገሩት።
መከላከያ ህዝብ ጨፈጨፈ የሚል ያነሳል። ለምሳሌ ስማቸውን እየጠቀስኩ ነው። እሱ የጨፈጨፋቸው ዝናሽ የምትባል ባለ ሆቴል አለች ከመስተዳድር ወደዚህ። እሷን ከቤተ ክርስቲያን ጎትቶ አውጥቶ አማሪት የሚባል ቀበሌ ከዚህ 10 ኪሎ ሜትር አለ። እዛ ወስዶ ለሳምንት የሚያህል አቆይቶ አምጥቶ እዚሁ መስተዳድር ጀርባ ኳስ ሜዳ ላይ ነው አንገቷን አርዶ ጥሎ የተገኘችው። አንድ በህብረተሰቡ ላይ የሚያደርሰው ጉዳት። ሁለተኛው ጉልት የምትሰራ የ18 ዓመት ልጅ ህፃን አፍኖ 300,000 ብር ካላመጣች ልጁን እንገለዋለን ሲባል ልጅቱ ጉልት ነው የምትሰራው፣ ድሃ ናት። ልጁ ከሚታረድ ልጄ ከሚሰቃይ ህዝብን ለምኜ አዋጥቼ ያን 200,000 ብር መክፈል አለብኝ የሚል ገና መዋጮ ላይ እያለች ልጁን ገደለው፣ አረደው። በሚቀጥለው እንደገና ደግሞ እናቲቱንም አረደ። እነዚህ ሶስቱ የታረዱት እዚህ ከተማ የተፈጸመ ነው። የጤና ድርጅት የሚሰራ ደሞዝ ከፍሎ ለመምጣት መንገድ ላይ አፍኖ አርዶ ሐሙሲት ላይ አርዶ ጥሎታል። ስለዚህ እነዚህ በተግባር የተፈጸሙ ናቸው፣ ሳይጨመር ሳይቀነስ።
የመራዊ ከተማ በመከላከያ ሰራዊትና በአማራ የጸጥታ ኃይሎች የተቀናጀ ጥረት አሁን ላይ ሰላም ብትሆንም በከተማው የደረሱ ውድመቶች የጽንፈኛ ቡድኑን ሕዝብ ጠልነትና የሽብር ባህሪ በገሃድ የሚያሳዩ ናቸው። በቡድኑ ከወደሙት የሕዝብ መገልገያ ተቋማት መካከል አንዱ የመራዊ ከተማ አስተዳደር ፖሊስ ጽሕፈት ቤት ነው። ሕንፃው በውስጡ ከነበሩ መገልገያ መሳሪያዎችና ሰነዶች ጋር ሙሉ በሙሉ በእሳት እንዲጠፋ ተደርጓል። ሰላም ለማስከበር ይውሉ የነበሩ መኪኖችም በእሳት እንዳልነበሩ ሆነዋል።
የመጀመሪያ የነበረው እንደሚታወቀው የመንግስትን መዋቅር ሙሉ በሙሉ ማፈራረስ ነው የነበረው እሳቤ። እሱ እሳቤ ያነጣጠረው መጀመሪያ ያነጣጠረው ፖሊስ ተቋሙ ላይ ነው። ፖሊስ ተቋሙ በመጀመሪያ ገብቶ ሙሉ የሚገኘውን ንብረት በሙሉ ተዘርፏል። ይሰራ የነበሩ መኪናው ተዘርፏል። የነበሩ ተኳሽ ተዘርፈዋል። የወንጀለኛ ሰነድ የምርመራ ሰነዶች በሙሉ እንዳይሆኑ ሆነዋል ማለት ነው። የመጀመሪያ የነበረው ተቋሙን በዚህ መንገድ ማውደም ነው የነበረው። ሁለተኛው ዙር ሙሉ በሙሉ ተቋሙ መልሶ recover ለማድረግ ተቋሙን የፖሊስ አመራሮችና የፖሊስ አባላት check እያደረጉት ነበር። እነዛ በሚንቀሳቀሱበት ጊዜ ሙሉ በሙሉ ንብረቱን ባያችሁት መንገድ አንዳንድ ጎማቸውን እየፈቱ አንዳንዱ ነገራቸውን እያጎደሉ ያቆሟቸውን መኪና ጨምሮ ባያችሁት መንገድ ነው ሙሉ በሙሉ በእሳት የተቃጠለው ማለት ነው።
የህዝብ ንብረት ከማውደምና ነዋሪውን ከማሰቃየት ያለፈ ፋይዳ ያለው ስራ የማያውቀው ራሱን ግን እንደ አማራ ህዝብ ጠበቃ ቁጠሩኝ ሲል የሚደመጠው ጽንፈኛው ቡድን የአርሶ አደር ጠላትነቱንም በተጨባጭ ያረጋገጠ ነው። ለዚህም አርሶ አደሩ ድጋፍ የሚያገኝበት የሜጫ ወረዳ ግብርናና ገጠር ልማት ዋና ጽሕፈት ቤት ውድመት ከደረሰባቸው ተቋማት መካከል አንዱ አስረጂ መሆኑ ይጠቀሳል።
ከመኪና እስከ ዘር ድረስ ያለው የሀብት ክምችት ያለው ትልቅ ወረዳ ነው። እሱንም በምታዩት መንገድ መኪናውም ተወስዷል፣ ሞተሮቹ ተወስደዋል፣ ሌሎች ተሰባብረው ወድቀዋል፣ ጣራው ተነቅሏል፣ ሰነዶቹ የሉ፣ በር የለም፣ ወንበር የለም፣ ጠረጴዛ የለም፣ ሸልፍ የለም፣ እጥር ቆርቆሮ ጥር ሳይቀር ነው ተነቅሎ የተወሰደውና በዚህ መንገድ ሙሉ በሙሉ አገልግሎት እንዳይሰጥ ህብረተሰቡን ኤክስቴንሽን ስራ፣ የግብርና ኤክስቴንሽን ስራ እንዳንሰራ ተደርጎ ሽባ እንዲሆን ተደርጎ የወደመ ተቋም ነው ማለት ነው።
በተለይም የኛ የከንቲባ ጽሕፈት ቤት ያሉባቸው አካባቢዎቹ ሙሉ በሙሉ ውድመት የገጠማቸው ናቸው። ያኔ በግጭቱ በልውውጡ ሰዓት አስቀድመውም ጭምር ሌላኛውን ኃይል ሌላኛውን አጥፊ የሆነውን ኃይልም ጭምር አሰማርተው በዛ ልክ ውድመት እንዲካሄድበት ያደረጉበት አግባብ አለ። ከዛ በኋላ በተለያየም ጊዜም ጭምር በተደጋጋሚ የቀሩ ሀብቶችንም የሚዘረፉም ካሉ የመዝረፍ፣ የተሰባበሩም የጠፉም ካለ እነሱንም ጨምሮ ጨርሶ የማጥፋት፣ በጥቅሉ የመንግስት መዋቅር እንዳይጠነክርና መልሶ እግር እንዳይተክል ወደ አገልግሎቱ እንዳይመለስ ለማድረግ ነው ሰፊ ስራ የተሰራ።
በመራዊ ከተማ የሚገኘውና ለበርካታ የአካባቢው ነዋሪዎች ቋሚና ጊዜያዊ የስራ ዕድሎችን የፈጠረው ይህ ፋብሪካም ከቡድኑ የጥፋት በትር አላመለጠም።
ይሄ ፋብሪካ ያው የ6 ሄክታር መሬት ላይ ያረፈ ፋብሪካ ነው። ይሄ ፋብሪካ ያው የ13,000 የሚጠጉ እማወራና አባወራ የሚገለገሉበት፣ ምርታቸውን በማምረት እየተገለገሉበት ያሉ ፋብሪካ ነው። የእነዚህ ሰዎች ብቻ ሳይሆን ጣና ፍሎራን ጨምሮ ጣና ፍሎራን በኪራይ እዚህ ይገለገል ነበር። የጃቢ ጣናንና የቡሬ ዙሪያ ወረዳዎች ሁሉ የአቮካዶ ምርት ኤክስፖርት ያደርጉበት የነበረ፣ የዚህ አካባቢ ብቻ ሳይሆን እነሱ ሁሉ ይገለገሉበት የነበረ ፋብሪካ ነው ማለት ነው። እንግዲህ ፋብሪካው ማሽኑና ህንፃው ብቻ 120 ሚሊዮን ብር ውድመት ደርሶበታል። ይህ ውድመት የደረሰበት ያው በጽንፈኛው ግርግር በጽንፈኛው አማካኝነት የደረሰ ውድመት ነው ማለት ነው። ፋብሪካው እንደምታዩት ተነቅሎ የተወሰደ ነው ማሽኑ ማለት ነው። ሌላው የውስጥ ማቴሪያሎቹ ጄኔሬተሩን ጨምሮ ሌሎች ከማሽኛ ጨምሮ ያሉት እስከ 10 ሚሊዮን የሚጠጉ የውስጥ ቁሳቁሶቹ አሁንም በዚህ ቡድን ተወስደዋል ማለት ነው።
መራዊ አንጻራዊ ሰላሟን ብታገኝም የከተማዋ ታዳጊዎች ግን ከያዝነው 2016 ዓ.ም ወርሃ መስከረም ጀምሮ ወደ ትምህርት ገበታቸው ለመመለስ አልታደሉም። ለአብነትም በከተማው የሚገኘው የኮሎኔል ታደሰ ሙሉነህ ፈንቴ መታሰቢያ ሁለተኛ ደረጃ ትምህርት ቤት ያለው አጠቃላይ የግቢውና የመማሪያ ክፍሎች ድባብ ይህንን እውነታ ያረጋግጣል።